እሺ እስከ መቼ ነው እንደረሳ የምንቀጥለው?
ትሁቴ በዚህ ደግሞ ታስጨንቂ።
ካሌብን አልወደውም። ባሌ እንዲሆን የምፈልገው አይነት ሰው አይደለም። እኔ ዳኒን እወደዋለሁ በጣም።
እሺ ምንድን ነው? ምን ልርዳችሁ?
ትሁት በቃ የፈለግነውን ነገር እናድርግ። አይተሽ እንዳላየው።
እየቀለዳችሁ ነው?
ትሁት አልቀለድንም። ማናችንም እኮ ብንሆን ከአንቺ ጋር ችግር የለብንም።
ለዛ ነው ብዙ ጊዜ ልትገለኝ የነበረው።
ማን? እኔ?
እሷ። አንተም ቢሆን ከመግደል አይተናነስም ስራ።
ትሁት አዘባርቂ።
ዳኒ ተረጋጋ። ትሁትዬ ይቅርታ፣ ለአንዴና ለመጨረሻ ግን እንድትተባበረኝ እፈልጋለሁ። ከካሌብም ከአባዬም ከአንቺም ህይወት እንወጣለን።
የወሰነውን ነገር ለማድረግ ጊዜ መውሰድ የለብንም።
ደስ ይለኛል። አንተን ነበር የምጠራጠረው።
እኔ ትዕግስት ያልቋል። ካሌብ ከመጣ ምንም ማድረግ አንችልም።
እነዚህ ልጆች አካሄዳቸው እያማረኝ አይደለም። ናና አብረን መፍትሄ እንፈልግ።
እስኪ ያ ስሙን የሚረሳ ሽማግሌ መጥቶ ያድንሽ። ገና መናገር እንደማትችይ አደርግሻለሁ።
ምንም ጊዜ የለንም። ስለዚህ ከሰውየው ጋር መጨረስ ያለብንን ጉዳይ ጨርሰሽ ልጅቷን ልቀቂያት።
አይተሃታል እንዴ?
አላየኋትም። ምንድን ነው?
ቅጥቅጥ አድርጌ ስቃይዋን አበዛሁት። እኔንም እሷ እንደዚህ ነው ያደረገች።
አልነገርኩሽም። በቃ ተሰብስበው ገና ከመዳን ስራ ጀምር ብለው ቤት እንቀመጥ ነገር።
ምኑ? አይሆንም።
እሺ ቆይ ይሄንን ከንቱ ድርጊትሽ እንዴት ታስተካክያለሽ?
እገላታለሁ። እሺ
ይቅርታችሁ ብሉት። ደግሞ ልፋታችሁ ከንቱ ሆኗል። እሺ ደግሞ ነግሬያችሁ ነበር።
ልትነግሪኝ ትችላለህ?
መጀመሪያ ተረጋጊ።
አልረጋጋም። ንገረኝ።
እህቴ ነች አልኩሽ እኮ። አሁን አበዛሽ። እሺ እዛው በለመድሽበት።
በዛሬው ዕለት እንግዲህ ቲናና ዳኒ ተጠፋጠፉ በጥፊ። የተጠፋጠፉበትን ምክንያት እንግዲህ አባባ ዳኒ ከሌላ ሴት ጋር በስልክ ሲያወራ ሰምተው እንግዲህ ለና አባባ ዳኒና ቲና እህትና ወንድሙ ነው እንግዲህ የተናገሩት ማለት ነው። እናም እንግዲህ አባባ ከሴት ጋር እንደሚያወራ ለቲና ተናግሮ ቲናም በጣም ተናዳ አባባ ካጠገባቸው ዞር ብሎ ሲሄዱ በጥፊ ተጠፋጠፉ። ዳኒም ዋሽቷታል ቲናን። ዳኒ ሌላ ፍቅረኛ አለችው እናም እህቴ ናት ብሎ ዋሽቷታል ማለት ነው። በጥፊ ስትመታውም እሱም እጥፍ አድርጎ በጥፊ መቷታል። እናም እንግዲህ ትሁት አባባን ወደ ቤት ይዛቸው እንድትመጣ ቶሎ ብለክ ደውልና አስመልሳት ቲናን በማለት ትናገራለች። ዳኒም እንግዲህ ያለው አማራጭ ቲና ጋር ደውሎ በቃ ተመለሱ፣ ትሁት ለካሌብ ሁሉን ነገር ልትነግረው ነው በማለት ሲነግራት እንግዲህ ቲናም አባባን ይዛ ወደ ቤት ትመለሳለች ማለት ነው። ስትመለስ አባባ ሌላ ቀን አሁን ወደ ቤት እንመለስ ስትለው ምነው ልጄ ደህና አይደለሽም እንዴ? የልጄ ሚስት ምን ነው ፊትሽ እኮ ጥሩ አይደለም እያሉ አባባም እንግዲህ ትወናቸውን ቀጥለዋል ማለት ነው። እናም እንግዲህ ቲና ፊቴ ደህና ያልሆነው ደስታ የሌለው ይቺ ትሁት ነቻ። ትሁት እኮ አታከብረኝም፣ እኔ እኮ አንተን መንከባከብ አያቅተኝም እኮ ለምን አታባረራትም ግን ስትለው እመክራታለሁ ልጄ አሉ አባባም። እናም እንግዲህ መክሪያት ግን አልሰማም ካለች አባርራታለሁ፣ አንቺ እኮ የልጄ ሚስት ነሽ በማለት ሞራሏ ደስ እንዲለውም አደረጉ። እሷም ደስ ተሰኘች። አባርራታለሁ ሲሏት ወደ ቤት ተያይዘው ተመለሱ። ወደ ቤት ተመልሰው እንግዲህ ትሁትን ዳኒና ቲና ልመና ጀምረዋል። ጠሯትና እሷም እንግዲህ እናንተ ገገማዎች ሁሉ ብላ እንግዲህ በስድብ ላጥ እስክታደርጋቸው ድረስ ከዚህ ቤት 5 ሳንቲም አታገኙ በማለትም ጊዜያችሁን ግን አታቃጥሉ፣ ዳኒንም አንተ እስከ ዛሬ የተጠቀምከው ጥቅም ይበቃሃል፣ ብጠቀምም እኮ ህይወቴን አልለወጠውም ቢላትም ህይወትን የሚለውጥ ነገር ምንም አታገኝም ከዚህ ቤት ቆርጥህን እወቅ እኔ እስካለው ድረስ ብላም እንግዲህ ትሁት አስጠንቅቀዋለች ዳኒን። እናም እንግዲህ ቲናና አባባ ወደ ቤት ተያይዘው ከመጡ በኋላ ያላቸው አማራጭ ቲናን መለማመጥ ነው። ዳኒና ቲና አንድ ላይ ቁጭ ብለው ትሁትን ጠሯትና ቲና ትሁትን መለማመጥ ጀመረች። እባክሽን ተይን፣ አንቺን በመንገድሽ እኛም በመንገዳችን፣ እኛ በምናደርገው ነገር ውስጥ ሁሉ አትግቢብን፣ በቃ አያገባሽም ቢሏትም ትሁት እኔ እዚህ ቤት እስካለሁ ድረስ በፍጹም የማይታሰብ ነገር ነው፣ ምንም አይነት ነገር አይሳካላችሁም በማለትም እንግዲህ ሙልጭ አርጋ እናንተ ደደቦች ብላም በስድብ አጤሰቻቸው። እናም የማይታሰብ ነገር ነው በማለትም ቲና እንግዲህ ካሌብን እኔ አልወደውም የምወደው ዳኒን ነው ብላ ብትነግራትም ትሁት ምንም አይነት ነገር ከዚህ ቤት ውስጥ ማድረግ ማግኘትም እንደማትችል አስጠንቅቃ ነግራታለች። ያላቸው አማራጭ እንግዲህ በልመና እምቢ ካለችን በጸባይ በጉልበት መጠቀም አለብን፣ እሷን ማጥፋት አለብን ብላም እንግዲህ ቲና ከዳኒ ጋር ትመካከራለች። ዳኒም በቃ ያለው አማራጭ ይሄ ብቻ ነው አለ። ይህንን ውሳኔህን ነበረ ስጠብቅ የፈለግኩት ብላ ቲናም ደስ ተሰኘች። እናም እንግዲህ ትሁት kitchen ውስጥ እንግዲህ ስራ እየሰራች ባለችበት time ከኋላዋ ሂዶ እንግዲህ በመድኃኒት አስነክቶ እሷን እንድትተኛ አድርጓታል። ገትተውም እንግዲህ የእቃ ማስቀመጫ class ውስጥ እግሯንም አፏንም እግሯንም አስረው አፏንም አፍነው አስቀመጧት። እናም እንግዲህ አባባ ቢወጡ ቢወርዱም ቢገቡም ሊያገኟት አልቻሉም ትሁትን። ለካሌብ በመደወል ቶሎ መምጣት እንዳለበት፣ ምን ያክል ጊዜ ነው ልጅ የምትቆየው ሲሉትም 15 ቀን አለ ካሌብ። አባባም ቶሎ መምጣት አለብህ፣ የህይወት ጉዳይ ነው፣ መተክዝ ማስተካከልና መስራት ያለብንን ስራ ማስተካከል አለብን፣ ቶሎ እንድትመጣ ብለው ደወሉበት። ካሌብም እሺ እመጣለሁኝ አባዬ በማለት መልስ ሰጠ። ትሁትን እንግዲህ ሊያዩት አልቻሉም። ምክንያቱም ዳኒና ቲና ሲመካከሩ አባባ አልሰሙም ነበርና አሁን ላይ አባባ በጣም ግራ ገብቷቸዋል። እንግዲህ ያለው አማራጭ በቃ ለፖሊስ እጄ ማመልከት አለብኝ ሲሉ ቲናና ዳኒ እኛ ሄደን እናመለክታለን አባባ በማለት እነሱ እሷን ስላገቷት በጣም ደስ ብሏቸዋል። እናም እንግዲህ አሁን ዛሬ ሄደ ቤቱን በስሜ ታደርግልኛለህ ብላም ጠየቀችው አባባን። ወይ ልጄ ሳልነግርሽ የመስሪያ ቤቶች ሰራተኞች እኮ ገና ከመድኃኒት እንዴት መተክ ስራ ትጀምራለህ ብለው ተቆጥተውኝ ከቤት እንዳትወጣ ብለውኛል በማለትም ይሄማ ሊሆን አይችልም ብላ በጣም ተበሳጭታ ተናደደች ቲና። እናም እንግዲህ ወደ ፖሊስ ሄጄ አመለክታለሁ፣ ትሁትማ ጠፍታ ምንም ቢሆን እኮ ለረጅም ጊዜ አገልግላናለች እኮ በማለትም አባባ ይህንን ሀሳብ ሲያቀርቡ ቲናና ዳኒ እኛ ሄደን እናመለክታለን በማለትም ቲናና ዳኒ ተያይዘው ይወጣሉ ማለት ነው። ከወጡም በኋላ እንግዲህ ውጭ ቆዩና አሁን ምንድን ነው የምንለው ለሱ ለሽማግሌው በማለትም 24 ሰዓት ስላልሞላ አሁን ላይ ማመልከት አትችሉም አሉን ብለን እንነግረዋለን በማለትም ወደ ቤት ተያይዘው ይመለሳሉ። ወደ ቤት ሲመለሱ አባባ ጠየቃቸው። 24 ሰዓት ስላልሞላ አሁን ላይ ማመልከት አትችሉም አሉን ብላ ቲና መልስ ሰጠች። አሁን እኮ 2 ሰዓት ነው የቀረው 24 ሰዓት ሊሞላ በማለትም አባባ አይን እሄዳለሁ አሉ። ኧረ እኛ እንሄዳለን በድጋሚ ሲሉ እኔም አብሬያችሁ እሄዳለሁ በማለት አባባ የትሁት መጥፋት ግራ አጋብቷቸዋል። ቲናና ዳኒ ተያይዘው ወደ አገቷት class ይገቡና ሰውየው አሁን ላይ ስራ አቁሟልና ከዚህ ካገትንሽ class እናስወጣሽ እና ምንም ነገር እንዳልተፈጠረ ምንም እንዳላደረግንሽ አድርገሽ ተቀመጪ እንስማማ ይላታል ዳኒ። እናም በሌላ በኩል ደግሞ ቲናም ትዝትባታለች። ቤተሰቦችሽ ያሉበትን አድራሻ አውቃለሁ፣ እስከነ ቤተሰቦችሽ ልቅምቅም ነው ማደርግሽ ትላታለች ቲና። ከተሳካልሽና ከሆነልሽ አድርጊ፣ ግን ደግሞ መቼም አይሳካላችሁም በማለት ትሁት እዛው ታፍና ያለችበት class ውስጥ እንግዲህ መፋለሟን አላቆመችም ማለት ነው። አሁን ላይ ቲና ምን ማድረግ እንዳለባት ግራ ገብቷታል። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ ሲሆናችሁ ቻናሉን like ና share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እናም እንግዲህ ካሌብ ከአባቱ ጋር በስልክ ሲያወራ አባዬ እኔ ልጅን ብቻ ነው ከቲና የምፈልገው አደራ አለ። የምን ልጅ ነው የምታወራው? ስለምን ልጅ ነው? ልጁ ያንተ አይደለም በማለትም አባትየው የካሌብን ንግግር ፈጽሞ ሊቀበልም አልቻሉም ማለት ነው። ምክንያቱም ከወንድ ጋር ከሌላ ወንድ ጋር እየኖረችና እያደረች እንዴት ነው ልጄ ነው ልትል የምትችለው? በማለትም ቁጣቸውንም አሳይተዋል ማለት ነው። እናም እንግዲህ አሁን ላይ ትሁት ከታፈነችበት class እንግዲህ ሊያዩት ሲሄዱ ሊያገኟት አልቻሉም። ዳኒና ቲና በጣም ደንግጠዋል። ትሁትም እናንተ አይሳካላችሁም እኔን እዚህ class አፍናችሁ ብትይዙኝም ምንም ችግር የለውም ግን ያሰባችሁት ምንም አይሳካም ብላለች። ምክንያቱም አባባ ስለሚያውቁ ሁሉን ነገር ካሌብም ስለሚያውቅ እነሱ ግን እሷ ብቻ የምታውቅ አድርገው ነው እንግዲህ ያሰቡት ማለት ነው። አባባና ካሌብ እንደሚያውቁ አያውቁም ማለት ነው። እናም እንግዲህ አሁን ላይ ማን ነው ቲና ትሁትን ከታገተችበት ያስመለጣት? አንድም በራሷ መንገድ ሁለትም ደግሞ አባባ ደርሰውላት ሊሆንም ይችላል ብዬ ነው የእኔ ግምት ማለት ነው። እናንተስ እስኪ ግምት፣ ሀሳብ አስተያየታችሁ ምንድን ነው? እንግዲህ ትሁት እንዴት ከታገተችበት ልታመልጥ ቻለች? በራሷ መንገድ ወይንስ አባባ ደርሰውላት? እንግዲህ ውድና የተከበራችሁ አድማጭ ተመልካች ሁላችሁም የራሳችሁን ሀሳብ አስተያየታችሁን፣ ግምታችሁን በ comment አስቀምጡልን። የግፈኛዋ ሚስትና የሰራተኛዋ ፍጥጫ የትሁት ድራማ እንግዲህ ክፍል 21 እዚህ ላይ ይህን ነገር እንግዲህ ተመልክተናል ማለት ነው። ቀጣይስ ክፍል ምን ይሆን የሚለውን ደግሞ በቀጣይ ክፍል አብረን የምናይ ይሆናል። እስከዛው ድረስ ቸር ሰንብቱ። Like፣ share፣ subscribe አይረሳባል።